ስታዝን እንዲያውም ነጭ ነው መልበስ ያለብህ ይላል መጽሐፍ ቅዱስ። ይሄ የደስታ መግለጫ ነው ለእኛ። ይመቻችሁ። ሁላችሁም አንድ ሰው ለ10 ሰው share በማድረግ፣ copy link፣ tap tap በማድረግ ተባበሩ። እንግዲህ በዩቲዩብም ከችላለን፣ Rumble ላይ እንኖራለን፣ Clapper እንኖራለን። እንግዲህ TikTok ከተዘጋ እስከምንገናኝ ድረስ በ VPN እየገባ እነጋገራለን። ከዚያ ውጭ ግን የሞጣ ቀራኒዮን የቴሌግራም ቻናል እንትን በሉ ነው የምለው። ሰላም ጤና ይስጥልኝ።
ሰላም ጤና ይስጥልኝ።
ከየት ነው?
ወይኔ ሞጣዬ ስለገባው ደስ ብሎኛል። በጣም ወድ በጣም ማከብር ልጅ ነኝ፣ አድናቂ ነኝ።
እንደው ገና ይህን በማለትሽ follow back አግኝተሻል። አንድ follow back አግኝተሻል። እንኳን ደህና መጣሽ። የት ነው የምትኖሪው?
እኔ የጎንደር ልጅ ነኝ። የምኖረው UK ነው።
UK እኮ ነበርኩ የዛሬ 4-5 ቀን ነው።
አንተ የነበርከው ለንደን ነው። እኔ outside ነው የምኖረው።
Outside ማለት?
ከለንደን ወጣ ብዬ ማለት ነው።
ማን የሚባል ከተማ ነው?
ብሩስቶል የምትባል ከተማ።
ኡስተን?
ብሩስቶል።
ብሩስቶል።
ለበርሚንግሃም አካባቢ ማለት ነው።
ቋንቋ በደንብ ቻልሽ?
አይ፣ ብዙም አይደለም።
Okay፣ በጣም ጥሩ። እስኪ መልእክት አለሽ ታስተላልፊው?
ስለ አንተን በጣም እወድሃለሁ፣ አከብርሃለሁ። ስለ አማራ ስለምትታገል ደስ ትለኛለህ፣ አድንቃለሁ። ለና ይገባው።
አመሰግናለሁ፣ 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 አመሰግናለሁ። በጣም ጥሩ እህታችን follow back አድርጊያታለሁ። ከኢንግላንድ ነው፣ የጎንደር ልጅ ናት። ጃኖ ጥለትህን ደርብና የጎንደር
ሞጣ አጎታችን ሞጣ።
Welcome። ሰላም።
ሰላም ነው ወንድም።
ሰላም ብያለሁ። ጤና ይስጥልኝ።
ስታሊን በጣም ወድህ ሞጣዬ።
የት ነው መሲ?
እኔ ከጎንደር ቀበሌ 16።
ከከተማው?
ልደታ ሰፈር።
በጣም ጥሩ ቀጥልሽ።
እና እወድሃለሁ ለማለት ነው የገባው ሞጣዬ።
አመሰግናለሁ። ይኸው ይኸው ኮፍያን ዝቅ እያልኩ።
ክበርልን ክበርልን ሞጣዬ።
ይለዋል ፈረንጅ፣ "Take the hat off" ይላል ለህዝቡ ክብር ሲባል።
ቀበሌ 16 ሞጣ ታውቀዋለህ? ልደታ ጎንደር
ሲባል ነው የምሰማው።
እና በጣም እንወድሃለን እኛ ሁላችንም።
አመሰግናለሁ። የአማራ ልጆች እንዲሁም ኢትዮጵያኖች ሰላም ሁንልኝ ወንድሜ። ከጎንደር ነው። ኦ ሁሉ ሀገርሽ ሁሉ ሀገርሽ እንደምነሽ?
ደህና ነህ?
እየገቡ ነው። ቆንጆዎች ይመስላል።
ምን ሆነክ ነው ጥቁር ያደረኩ? ባለፈው እኮ ልገባ ብዬ ሰው በዛ።
ይሄ ፋሽን ነው፣ ፋሽን ነው። እንደውም ይሄ ቁርጡ ብቻ ባረገው ይሻል ነበር። ፋሽን ነው። This is my fashion። በእውነት ፋሽን።
እንደዛ ከሆነ
ፋሽን ነው። ሰው ከሞተ ነጭ ነው የምለብሰው።
ለምን?
ለመቀየር ነው።
Style ነው፣ style አረከው።
Style stylish ነው። ሰላም ነው ግን።
አይ ለነገሩ ምንም ብትለብስ ያምርብሃል አንተ።
አዎ። የት ጠፋሽ ግን?
Yeah፣ አልተመቸኝም ነበር፣ ትንሽ busy ነበርኩ።
ተይ እንጂ።
እውነት ደህና ነህ?
Welcome back። እንኳን ደህና መጣሽ በድጋሚ።
እንኳን ደህና ቆየኝ።
ምን መልእክት አለሽ?
ዋናው ሰላም መሆኑ ነው።
መልእክት አለ?
እኮ እኔማ ጥቁር በጥቁር ስታደርግ ምን ሆኖ ነው ብዬ by the way መደወል ነበረብኝ ሰው።
እሺ።
ግን live ላይ ሳይክ ለዛ ነው እንትን ያልኩት።
ትክክል ነው። ሰላም ብያለሁ በድጋሚ።
ሞጣዬ በቃ።
አመሰግናለሁ። ልጅቷን follow አድርጓት። ቆንጆ ናት፣ ምንም አትልም። በጣም ቀሽት ናት፣ ብርቱካን ነች፣ ማንጎ ነች። Hi በሏት በውስጥ። ሰላም።
ሞጣ ሞጣ፣ ሰላም ሰላም፣ የተከበሩ።
እንኳን ደህና መጣ።
እንኳን ደህና ቆያለኝ። በጣም እንወዳለን፣ እናከብራለን።
Namaste, namaste.
በጣም big respect ነው የምንሰጥ። በጣም ነው የምንወድ። ከ South Africa ነኝ።
ከ South Africa። እሺ ቀጥል።
በጣም ነው የምንወድ። አንተን ሰይጣንን ቢሆን አንተን ወዶ የማይከተል ካለ ወዶ መከተል አለበት። ሰይጣንን ቢሆን ሞጣ የማይከተለው ሰይጣን ራሱ ቢሆን ሞጣንና ፋኖ መከተል አለበት።
በትክክል።
እኩል ሞጣ የማይወድና የማይከተል ካለ ማንም አያውቅም።
በጣም ጥሩ። Follow back አድርጌያለሁ ወንድሜ።
Thank you, thank you። በጣም ነው የሚወድ፣ በጣም ነው የሚያከብር እና ሞጣ ማትወዱትም ካለ ማንም አያውቃቸውም። ኢትዮጵያዊዎች አይደላችሁም።
በጣም ጥሩ። ስለ good vibe ኡ በጣም ደስ ብሎኛል። Share copy link share አድርጉት። ምንድን ነው ሪፖርት እያደረጋችሁ እንዳይሆን። አሁን ገብተሻል፣ ገብተሃል። ወንድ ነው ሴት? ሰላም።
ሞጣ እንዴት ነህ?
ወንድ ነህ? ሰላም። ከየት ነው?
እኔ አዲስ አበባ ነኝ።
ከአዲስ አበባ። መልእክት አለ?
መልእክት አለኝ። አዎ፣ ድምጽ ብትሆንን።
ቀጥል ቀጥል ቀጥል። ምንድን ነው ከአዲስ አበባ?
እኔ አሁን አዲስ አበባ ነው ያለሁት። የአዲስ አበባ ልጆች ተወላጆች አሉ፣ የሌላ ሀገር ተወላጆች አሉ፣ ሞተረኞች ምናምን የታሰሩ እና ይሄን ድምጽ የምትሆኑ ከሆነ ብለን ነው።
ምንድን ነው ሞተረኞች የሚታሰሩት?
ለምን እንደሆነ አላወቅንም። እንግዲህ መታወቂያ ብሎ ያስራሉ። ይኸው ጓደኞቻችን ምናምን
አዎ እንግዲህ እናንተ ታስራችሁ ከመበስበሳችሁ በፊት ህዝባዊ አመፅ ማንሳት ነው። ህዝባዊ አመፅ አስነስቶ ድል ማድረግ ነው።
አዎ እንደዛ የሚያደርግ የለም።
ከሌለ ያው ከሌለ ወደ ፋኖ መቀላቀል ነው።
አንድ ሰው
ባጃጅን ቀሙኝ ቅርጫቴን የለም። ጠቅልለህ አማራ ነህ?
አዎ አማራ ነኝ።
ግባ ግባ፣ ወደ ፋኖ ግባ። ምንም አይጠቅምም። ባጃጅ ነድተህ አትለወጥ። እንደ ትግሬ ዝም ብለህ ራስህን አጎፍረህ ግባበት ተመልሰህ። ፋኖ እየተጠጋ ስለሆነ በፍጥነት እናንተ መቀላቀል ነው ያለባችሁ። ከመጣ በኋላ እኔ ታጋይ የነበርኩ አይሰራም። መሳሪያ ይዘህ እየተዋጋህ ነው።
አይ እያሰብክ ነው brother ገብቷል። እኔም ይኸው ልቀላቀል ነው።
ጨርሻለሁ። ሌላ ምንም እናንተ የምንረዳችሁ የለም። መተኮስ ብቻ ነው። አመሰግናለሁ ወንድሜ።
እሺ እሺ።
This the option, guys. Share እያደረጋችሁታል። እስኪ አንድ ቅድም ዱባይ ያለችዋን እህታችንን ትረዷት ከሆነ እናስገባ። አካውንቷን አንድ ጊዜ ታስተላልፍ። ወረቀት ማሰራት አልቻልኩም ያለችዋን በቃ አልቻለችም መግባት፣ አስገብቻት ነበር።
Hello ሞጣ።
ሰላም።
ለንደን ነኝ የምኖረው፣ ወልቃይት፣ የወልቃይት ልጅ ነኝ።
ቀጥይ ቀጥይ። ሰላም፣ እንኳን ደህና መጣሽ።
አድናቂ ነኝ። ቀጥልበት።
አማራ ነሽ? ትግሬ?
አዎ፣ አማራ ነኝ።
የወልቃይት ልጅ። የት ነው የምትኖረው? አዲስ አበባ?
ለንደን።
ኦ፣ እነ ለንደን ነው አሁን ያለሽው? በጣም ጥሩ።
ለንደን።
ለንደን ባለፈው ነበርኩ። ሰላም ብያለሁ በድጋሚ።
ሰላም ሳሚ፣ ደህና ነህ ሙጣዬ? በጣም አድናቂ ነኝ። አንተ ትግል የማይቃወም የሚቃወም ካለ የአማራ ጠላት ነው።
በጣም ጥሩ፣ በጣም ጥሩ። Follow back ላርጋት።
እሺ ሙጣዬ፣ አመሰግናለሁ።
Follow back አድርጌሻለሁ። አመሰግናለሁ። እኔም።
እሺ ሙጣዬ፣ thank you።
ኦ፣ ይህን ሁሉ ሰው ማስተናገድ አይቻልም። ሌላው አንድ ነገር እናስተላልፍ። አሁን የአብይ አህመድ አስተዳደር የኦሮሞ ጦር የሚባለው ይሄን ከጭቁን ህዝብ እያመጡ ጠቅላላ ተማርኮ አልቋል። የተመታውም ተመቷል በውጊያ ላይ። ስለዚህ አሁን ህዝቡን በግድ የመንግስት ሰራተኛውን ሁሉ የድጋፍ ሰልፍ አድርግ በማለት ከፍተኛ ቅስቀሳ እያደረጉ ነው እና አልቀበልም፣ በቃኝ፣ አልቀበልም። ስለዚህ ማንኛውም ሰው በዚህ Okay። ስለዚህ ብዙ ሰው ነው ያለ፣ ቆርጣችሁ አስቀምጡት፣ በዩቲዩብ ምናምን ጫኑት። የአማራ ህዝብ አይንበረከክም፣ መሳሪያ አይወርድም። አብይ አህመድና ብልጽግና፣ እኛ የኦሮሞ ህዝብ ጥላቻ የለንም። የትግሬ ግን ድርጅቶችና ተከታዮቻቸውን እንቃወማለን። የአማራ genocide ን እንቃወማለን። መቃወም ብቻ ሳይሆን ወደ ፍርድ እንዲቀርቡ እናደርጋለን። ሸኔን አንድ ኮንኖ ሸኔን ጀግና ማድረግ፣ ሸኔን ከተማ ውስጥ አስገብቶ ማስፈራራት አይቻልም። የአማራ ልጆች መታፈስ፣ ቅድም እንዳላችሁ ሹፌሩ፣ የባጃጅ ነጂዎች፣ ሚኒባስ ሁሉም እየታፈሰ ነው። ስለዚህ አሁን ሌላ አማራጭ የቀረው የብልጽግና የኦሮሞ መንግስት አማራጩ ምንድን ነው? በኦሮሞ ህዝብ ላይ የሚነግደው ብልጽግና የኦሮሞ መንግስት ነው ለማለትም ያስቸግራል። ብልጽግና በኦሮሞ ህዝብ ላይ የሚነግድ ከኦሮሞ የወጡ ሰዎች ናቸው። ስለዚህ አሁን የፋኖ ትግል አሸንፏል። አንድነት ነው እና መሪ አለማክበር ነው። የፋኖ መሪዎችን እናምንባቸዋለን፣ እናክብራቸው። እነሱ የሚሉት ተራው ፋኖ ራሱ መገዛት አለበት ለመሪዎቹ። ያ ብቻ ነው የቀረን፣ ego ነው። Super ego የሚባል ነገር አለ። Super ego ማለት ለምሳሌ ትግሬና ኦሮሞ super ego ነው ያላቸው። የእኛ ego ነው። ሁሉም ሰው ego ነው። ሁሉም ሰው ስልጣን ይፈልጋል። Super ego ሲሆን ግን የተወሰነ ኃይል ብቻ ነው የሚፈልግ፣ ያ መሪዎች ናቸው። ሌላው ተከታይ ይሆናል ማለት ነው። ስለዚህ አሁን የፋኖ ትግል ስላስቸገረው አብይ አህመድ ድሮን ሞከረ፣ በሚሊዮን አሰልፎ ሞከረ፣ አልቻለም። ዓለም አቀፍ ጫና አለበት። ስለዚህ አሁን በማስፈራራት የመንግስት ድጋፍ አለኝ ብሎ እንደነ መለስ ዜናዊ ጊዜ፣ እንደነ ደብረጽዮን ጊዜ ሰልፍ አስወጥቷል፣ ጠርቷል። በዚህ በሰልፍ ላይ መገኘት ዋጋ የለውም። ከተገኛችሁ ደግሞ ወደ ተቃውሞ መቀየር ብቻ ነው እና እንደነ ስሪላንካ ህዝብ ወደ ቤተ መንግስት በ30 ደቂቃ መግባት ብቻ ነው እና የፋኖ ትግል ይቀጥላል። ወደ ስልጣን እየመጣ ነው። ፋኖ አገሪቱ እንደተቆጣጠረ ሰላም ይሰፍናል። ብሔር ብሔረሰቦች በሚጠሩበት ስም ሳይሆን ዜግነት ኢትዮጵያዊ እየተባለ ፓስፖርት ይሰጣቸዋል። የተወለዱበት ቦታ ብቻ ይጠቀሳል። ዘውግ የሚለው እናጠፋዋለን። ይሄ የፋኖ የመጀመሪያው ትግል ነው። አማራ የሚታገለው ለራሱ ነው። ኢትዮጵያኖች ደግሞ አይተቸገርን ካሉ ከአማራ ትግል ጋር መቀላቀል አለባቸው። 70 ሚሊዮን ነን። እውነት ነው። ትልቅ ህዝብ ነው። ሃይማኖተኛ ህዝብ ነው። እኛ የምንቃወሙ በሃይማኖት ውስጥ ያሉ በህወሓት፣ በኦነግ፣ በኦህዴድ የሚሾሙ ሰዎች።